ማለት ነው። ሴፍ ወደ ጉዳይ ስገባ እንግዲህ ፍቅር ይዞኛል። ያ ማለት አረብ አፍቅር ያለው ማለት ነው። እና ግን ሚስት አለው
የሆነ ነገር ሊሆን ይችላል።
ግን ወድጄዋለሁ። በቃ አንተ ቆይ ያልተቀበልከው comment ስለማላውቀው አረብ ስለሆነ ነው።
I don't know። አይ አረብም ይሁን የኢትዮጵያም ዜጋ ይሁን የምንም የሆነ እርግጠኛ
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ለየት ባለ ቪዲዮ መጥቻለሁ። ሰላም በይና አስተዋውቃለሁ ቪዲዮ።
ሰላም ጤና ይስጥልን ውድ የገኒ ቤተሰቦች እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ የሆነን ሰው prank ለማድረግ አስበናል። እስኪ ከተሳካልን ተሳካልን፣ አናቅም፣ ይሳካል አይሳካም አላውቅም። ብቻ እሷ ለማድረግ ሞክራ ፈልጋለች ማለት ነው። ዳይ
ወደ እስኪ ወደ መደወሉ እንሄዳለን ማለት ነው። Prank ማረገው ወንድሜ ነው prank ማረገው። እስኪ እንሂድ ማለት ነው ወደ እሱ። አብራችሁኝ ቆዩ። Hello፣ እንዴት ነህ ሴፍ? ሰላም ነው? ተኝተህ ነው እንዴ? ተኝተክ ነው ወይ ሴፍ? እስኪ ነቃ በላ እንዴ፣ ማውራክ ነገር አለኝ።
በመሲ ስልክ የደወልኩት ተኝታ ነው።
በመሲ ስልክ የደወልኩት ተኝታ ነው። እሺ፣ በመሲ ስልክ የደወልኩት ስለተኛች እኔ ስለፈለግኩ ደወልኩኝ።
ተደብቄ ነው የደወልኩት። አሁን mute ነው። በመሲ ስልክ ተደብቄ ነው የደወልኩልህ።
በመሲ ስልክ ተደብቄ ነው የደወልኩልህ እና ነቃ በል ማወራክ ነገር ስላለኝ ነው ተደብቄ ማወራክ። ነቃ ብለሃል? እና ማለት ነው ሴፍ ወደ ጉዳይ ስገባ እንግዲህ ፍቅር ይዞኛል። ያ ማለት አረብ አፍቅር ያለው ማለት ነው። እና ግን ሚስት አለው ልጆች አሉት። ግን እኔ ወድጄዋለሁ፣ ለእኔ ያለኝ ፍላጎት ምናምን ምናምን ማለት ነው። እና መሲ ምንም ፍላጎት የላትም። በቃ አልስማማም፣ አይሆንም፣ ግግም ብላለች ማለት ነው። ስለዚህ ለምን በፍላጎቴ ስለማትል እስኪ እኔ ደግሞ አንተ እንትን ምን እንደምትለኝ ለመስማት ወደ አንተ ደወልኩኝ ማለት ነው። እና ምን ትለኛለህ? ልጆች ዋናው ፍቅር አይደል እንዴ የምትለኝ ብዙ ጊዜ?
መሲን ደውለ አሳምንልኝ።
እና ደግሞ መሲንም ደውለ አሳምንልኝ አንተ።
በቃ ችግር የለውም። ነገ እንደዋወል ይቻላል። ግን ሀሳቡን
አሁን ያለ አሁን ንገረኛ የምትለኝ ነገር ቢያንስ ትንሽ ነገር ቢያንስ ትንሽ ነገር በለኝ፣ ለነገ ሳይሆን ለአሁን።
የምትይው ሰው ከዛሬ ውጭ የለም እንዴ?
እኔ በቃ ዛሬ ነው የምፈልገው ያለውን ነገር ይሆናል አይሆንም። ያንተ ልክ መሲ እንደዛ ናት፣ አንተም እንደዛ ነው እንዴ የምትለኝ? አይሆንም ነው።
እኔ ስለማላውቀው ሰው comment መስጠቱ ይከብደኛል። ግን
በጣም አሪፍ ሰው ነው። በቃ በጣም ይወደኛል፣ ይንከባከበኛል። ስለዚህ አንተ አሁን እዚህ ጋር አዎ ማለት ለእኔ ምቾት የሰጠኝ ሰው ነው እና ዋና ለእኔ ከተንከባከበኝ ምቾት ከሰጠኝ እኔ በደንብ ካወቅኩት እኔ በነገርኩ አንተ ሄደህ ምን ትለኛለህ?
ያው እንደዛ ብሎ comment ለመስጠት አሁን በነገርሽኛል የሚመችሽ የሚንከባከብሽ ብሎ ብለሽ ካመንሽበት በዚህ ጉዳይ ላይ ግን ሌላ አብሮሽ ያለ ሰው ከኔ በላይ ቅርብ የሆነው ሰው comment የሰጠሽ ነገር አለ። የኔ በቂ ላይሆን ይችላል። እዛ ጋ ያለው ሰው comment ነው ማራመድ መቻል ያለብሽ። አንድ በሀገርም በምንም ልዩነት አለን ከመኖርም አንጻር እዛ ጋ ያለችው እህታችን ካለው ነባራዊ ሁኔታ የሰጠችሽ comment ጥሩ የሚሆን ደህና የእሷን comment ነው ጥሩ የሚሆን ደህና ማስተላለፍ ያለብሽ። እኔ አሁን ስለማላውቀው ሰው ደህና ነው ባልሽው ነገር ያህል ነው ብሎ comment መስጠቱ ለእኔ ይከብደኛል። እኔ ያው አንቺ የተሰማሽን ስሜት አንቺ ነሽ የምታውቂው። እኔ ግን አሁን እዛ ጋር ስላለው ጥሩ ነገር ሰጠኝ ላልሽው አዎ ጥሩ ከሆነ ይሁን ለማለት እኔ positively ያህል እንትን አይደለሁም እንጂ ያው ፍቅር ይለያል፣ ይከብዳል። ማንኛውም ሰው በህይወት ዘመኑ ሲኖር የራሱን ስሜት ነው የማየው። በዚህ መቼ ስላለች የእኔ ስላልኩ አይደለም። ግን እኔ እንደ ግን የምሰጠው አስተያየት አንድ ስለ አንድ ሰው ስለተፋቀረ ሰው ተዋዶ ከሆነ comment ኡ ሲጠየቅ አዎ፣ እኔ ግን ስለማላውቅም ያን ሰው አረብ ነው or የሆነ ነገር ነው ሊሆን ይችላል። ገብቶሻል?
ግን ወድጄዋለሁ። በቃ አንተ ቆይ ያልተቀበልከው comment ስለማላውቀው አረብ ስለሆነ ነው።
I don't know። አይ አረብም ይሁን የኢትዮጵያም ዜጋ ይሁን የምንም የሆነ እርግጠኛ ሆኜ comment ለመስጠት ያ ምቾት የአንቺ ብቻ ነው comfort ኡ። ስለዚህ ያ ስለሆነ ያ በራስሽ ዳቢያ መወሰን እንጂ የኔ comment እዛ condition ላይ እንድትገቢ ሊያደርግሽ አይችልም። ያንን ነገር አምነሽበትና ወደሽው ስሜት ሊሰጥሽ የሚችል ከሆነ የህይወት ስሜት ነውና በራስሽ ዛቢያ ያንን ነገር ደምድመሽ መጓዝ እንጂ እኔ በዛ አሁን ቢያንስ የሆነ ቢያንስ ከማውቀው angle ቢሆን ጥሩ ነው ብዬ እንደ ሀገርም ሆነ እንደዚህ ወደ እኛ አካባቢ የኖረም ሆነ በቃ ብለሽ ብዬ ባስበው ጥሩ ነው ብዬ ስለማስብ ነው። አሁን ባለው mood ግን መቼ የሰጠችውን ሀሳቡን መጋራት አይደለም። እኔ comment አልሰጥም በዚህ ታቅቦ እኔ አይሆንም ብዬ comment መስጠት አልችልም።
እኔ ብዙ እኮ ታግያለሁ ከራሴ ማለት ነው። ማለት በቃ ላልጠይቅህ ምናምን እሷ እንዳለች እንደነገርኩ ልክ ነው። የራሷን አስተያየት ሰጥታኛለች። ግን የሆነ ቀን ዝም ብዬ ባደርገው ጸጽተኛል እና ለዛ ነው ላካፍልክ ሀሳቤን የፈለግኩት ማለት ነው። እኔ ግን በጣም ነው የምወደው። ቆይ እሺ ምንድን ነው ማድረግ ያለብኝ?
እኔ በዚህ comment እኔ ይከብደኛል እያልኩሽ እኮ ነው። ገኒ አንድ ነገር እየሰማሽ ነው አሁን ስላልሽኝ እኔ ተኝቼ ነበረ። በግድ የሆነ የውጭ ስልክ ስሎ በቃ እናንተ ትሆናላችሁ ብዬ ነው ያነሳሁት እና እኔ አሁን comment ለመስጠት positive ም negative ም እኔ ታቅቦ ነኝ ይሆናል ብለሽ ባሰብሽው ነገር ላይ እንግዲህ ደጋፊ ነኝ ብዬ በራሴ ራሴን ላስበው እንጂ comment ግን ነፃ ነኝ፣ ከእውቀት ነፃ ነኝ። በዚህ አሁን በምትይኝ
እኮ በቃ እሺ፣ ቢያንስ ደውልና መሲን አሳምንልኝ።
እንግዲህ እስኪ ነገ እናወራለን። ለማንኛውም ግን አሁን በዚህ ሰዓት ማሳመን አለብኝ።
አይ ችግር የለውም። እሺ ለነገም ቢሆን ግን በደንብ ማሰብ አለብህ። ማለት እኔ በቃ በጣም ነው አሁን እንደምናገር ከምናገር በላይ ነው የወደድኩት።
በቃ ለማንኛውም ነገ እናወራለን። ገኒ
አሁን እንቅልፍ ይዘውሃል በደንብ። አዎ በቃ ግን በጣም በጣም ነው ማፈቅረው እና ያው በደንብ የኔን እንትን ተረዱኝ፣ ገብቶሃል? ተረዱኝ። ጠጋ በይና እንዳትገቢ፣ ጠጋ በይ።
ሴፉ ሴፍ አንተ prank ነው ያደረጉክ።
ጠጋ በይ አንተ።
ዝም በል።
ግን አንበሳ ነው።
ስማ ወንዳታ ወንድሜ፣ ወንዳታ ወንዳታ ጎበዝ። ምንም አይነት አስተያየት አትሰጥም። እንቅልፍ ባትሆን ደግሞ የበለጠ prank ነው ያደረጉ።
እኔ አገባኝም ድርሹ ወይ ተሸፋኝ።
ምንም
እንደውም normal ደግሞ ከዚህም በላይ ነገራት ነበር። እኔ አሁን እኮ ምን አይነት ጉዳ ነው እያልኩኝ ነው። ጥያቄ ጠይቃት ስትይ እንዴ ከዛሬ ውጭ የለም እንዴ?
ወረቸ ሊሄዱ ነው አብረው።
ወንዳታ ወንዳታ
ሊጠልፋት ነው።
ነገሩ እንዴት ነው? ኧረ ጉድ የምትገርሙ ናችሁ ብቻ።
ተጫወቱብህ።
ለሌላም ጊዜ እንድጠነቀቅ የራሴ
መሲ እኮ ጨነቃት በቃ።
ጎበዝ ጎበዝ ጎበዝ። ጨነቀኝ። እሺ ግን አንበሳ ነው በቃ። አይ ጎበዝ።
ደነቀች ማለት በቃ ያለውን ነገር ማለት ማለት ረጋ ብሎ መወሰንን የእሷ የሆነ ነገር comment ሰጥታሻለች።
በቃ እኔ ወንድም፣ እኔ ማኛ።
እኔ በአንዴ የምወስነው ነገር የለም። ያው መረጋጋትና እንደዛን ነው ያሰበው እና ደስ የሚል ውሳኔ ነው።
እኔ ብሆን ይሄኔ በቁጣ እንዴት ምናምን ነበረ። አንተ በትዕግስት ምናምን
ቅርግት
በትዕግስት ሞራል ጠብቆ
ደግሞ እኮ የሁለታችሁንም ሀሳብ እንትን አላለም።
ያለው ነገር
እሷንም አልተቃወምም እኔንም አልተቃወምም።
ያንቺን
የኔ ማኛ የኔ ማኛ ውድድድድድ ነው ማለት አጠገቤ ብኖር አልህ ነበር።
እንዳይሞቀው ብቻ ነው ልጁ።
ወንድሜ ክበርልኝ።
ተኛ በቃ የኔ ቆንጆ معليش። እሺ ይቅርታ።
በቃ ተኛ።
የገኒ ቤተሰቦች ሰላም ናችሁ? ጤና ይስጥልን። ውድ ፕሮግራም ተከታታዮች ልበል እንዴ?
Yes. እንደዛ።
አዎ ተው በቃ እኔ እንቅልፍ ይለኛል። እናንተ ለምን ግራ ታጋባላችሁ?
ግን ተገኝተሃል ወይስ አልተገኘህም?
ተገኝታ።
ቆይ፣
ተገኝቻለሁ። አሁን ተገኝቻለሁ።
ስለዚህ ተሳክቶልናል ማለት ነው።
ተሳክቶልናል።
እሺ፣ ይሳካላችሁ። እናንተ ለካ ቅንብር የሰራችሁብኝ ነው። ለማንኛውም ይሳካላችሁ። ያው የፕሮግራሙ ተካፋይ ያደረጋችሁ ማለት ነው። Prank ነው።
Prank ላይ prank ነው። አይ ወንድምየው ደስ ትላለህ። በሁለቱም ሀሳብ ሳትወጣ ማለት ነው። ተደንቃ ለማንኛውም
እሺ።
Bye።
በቃ bye። ውድ የቻናሌ ተከታታዮች እንግዲህ ይሄን ይመስል ነበር። ወንድሜ የሰጠውን አስተያየት አይታችኋል፣ ሰምታችኋል። ደስ የሚል prank ነው። ቶሎ ቶሎ እንትን አላለም። በቃ አይሆንም ይሆናል የሚል መልስ አልሰጠኝም። እኔም እንድረጋጋ የእህቴንም አስተያየት ተረጋግቼ እንትን እንድል እንትን ብሏል ማለት ነው። የምትይው ነገር ካለሽ እንትን በይና።
አይ ደስ ይላሉ። የምር እንትን አሉኝ ማለት አስቀኑኝ። እንደ አሁን የኔ ወንድም ቢሆን ድራሽሽ ቡን ያለ ድንቁን ራሱ አልቀበልም ያለ ጭራሽ ብለሽ ብለሽ ከአረብ
ከአረብ ነበር የሚለው።
ስንት ደረጃ ትደርሻለሽ ያልንሽ ልጅ ነጭ አፍቅራሽ ጭራሽ ነይ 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 ሀገርሽ ግቢ ነበር የሚሉኝ ማለት ነው። እና ደስ ይላሉ። በዚህ አጋጣሚ ማለት ነው።
ይሄን ይመስል ነበረ። እንግዲህ ሌላ ደግሞ በሌላ ቪዲዮ እንመጣለን ማለት ነው።
እስከዛው ድረስ የገኒን ቤተሰብ sub እያደረጋችሁ፣ like እያደረጋችሁ፣ እያበረታታችሁ መልካም ቆይታ ብለናል።
እያበረታታችሁ Bye።